በኦሮሚያ ክልል ባሌ ዞን እየተገነቡ ካሉ መንገዶች መካከል ባሌ ጎባ በርበሬ ዶሎመና አንዱ ነው። ይህ መንገድ በአስፋልት ኮንክሪት ደረጃ የሚገነባ ሲሆን በአሁኑ ሰዓት ግንባታው በጥሩ አፈጻጸም ላይ እንደሚገኝ ተገልጿል።
አሁን ያለንበት የመንገድ ግንባታ ፕሮጀክት ከተጀመረ 2 ዓመት አስቆጥሯል። በአጠቃላይ ወደ 133 ኪሎ ሜትር የሚሸፍን የመንገድ ግንባታ ፕሮጀክት ሲሆን መነሻውን ጎባ አድርጎ በርበሬ ወረዳና ዶሎመና ወረዳን ሶስት የወረዳ ከተሞችን የሚያገናኝና በመሀል ደግሞ ወደ 15 የሚጠጉ የቀበሌ ከተሞችን አገናኝቶ እየተሰራ ያለ የመንገድ ግንባታ ፕሮጀክት ነው። ላለፉት 2 ዓመታት ይህን ኮንትራት መጀመሪያ ስንሰጥ ኮንትራቱን የሰጠንበት system ግንባታና የዲዛይንና ግንባታ ፕሮጀክት ነው። ዲዛይኑንም ግንባታውንም አሁን ያለው ስራ ተቋራጭ ነው እየሰራ ያለው። የመጀመሪያውን አንድ ዓመት አብዛኛውን የዲዛይን ስራ 100% በሚባል መልኩ ሰርተን የጨረስን ሲሆን በአጠቃላይ ስራውን evaluate ስናደርገው አሁን ላይ ወደ 33 percent ኡን ሰርተናል። ይህንንም አንድ በአንድ ለማየት ያክል ከ133ቱ የመንገድ ክፍል ውስጥ ወደ 80 ኪሎ ሜትር የሚጠጋውን የአፈር ቆረጣና ሙሌት ስራ የጨረስን ሲሆን ከዛ ውስጥ 70 ኪሎ ሜትሩ ለአስፋልት ready የሆነ section ነው። በ subbase ደረጃ ካየነው ወደ 48 ኪሎ ሜትር subbase ሰርተናል። ከዛ ውስጥ ደግሞ አሁንም እያያችሁ እንዳላችሁት የአስፋልት ፕሮጀክቱ ወደ አስፋልት ማንጠፍ ስራ ተሸጋግሯል። እስከ ዛሬ ወደ 4 ኪሎ ሜትር የሚጠጋ የአስፋልት ማንጠፍ ስራ ሰርተናል ማለት ነው። ከዚህ በተጨማሪ እንግዲህ አጠቃላይ ፕሮጀክቱ ላይ ወደ 10 ትላልቅ የድልድይ ግንባታዎች ያሉን ሲሆን ከነዚህ 10 ትላልቅ የድልድይ ግንባታዎች ውስጥ እናንተም ለማየት እንደሞከራችሁት ወደ ሰባቱን ሰርተን ወደ ማጠናቀቁ ምዕራፍ ነው ያለነው። ሶስቱን በቅርብ ጊዜ ውስጥ ሰርተን እንጨርሳለን ማለት ነው።
እየተሰራ ያለው የፕሮጀክቱ distance ኡ 133 ኪሎ ሜትር ርዝመት ያለ ፕሮጀክት ነው እና እስካሁን የተሰራው ስራዎቹ የአፈር ስራ ከአፈር ጀምሮ የ subbase እና የአስፋልት ደረጃ ላይ ደርሷል። ሌላ የ structure ስራዎች ናቸው እና እነዚህም በ percent ስናስቀምጠው የአፈር ስራ ወደ 80 ኪሎ ሜትር አካባቢ የሚሆን ሸፍነናል። የ subbase ወደ 70 አካባቢ የሚሆን ሸፍነናል እና አስፋልት 4 ኪሎ ሜትር አሁን ቅርብ የተጀመረ ስለሆነ 4 ኪሎ ሜትር ጨምረናል። የ structure ኦች ስናይ የ structure ኦች ሁሉም የመንገድ structure የሚባል ነገር ሁሉም እየተካተተ ሲሆን side drainage፣ cross structure ሁሉም እየተካተተ ነው። ከነዛ ትልቆች major structure ኦች የምንለው ከ14 bridge ኦቹ አራቱን almost ሰርተናል። አሁን ያለበት ደረጃ ወደ 33% ላይ ደርሰዋል።
ፕሮጀክቱን በተያዘለት ጊዜ ለማጠናቀቅ ከፍተኛ ርብርብ እየተደረገ ሲሆን ሊሰሩ የታሰቡ ስራዎች እንዲህ ተገልጸዋል።
ፕሮጀክቱ የ4 ዓመት ኮንትራት ነው። ከ4 ዓመት ውስጥ ሁለቱን ዓመት አገባደናል። ስለዚህ የዛሬ 2 ዓመት ይህንን ፕሮጀክት ለማጠናቀቅ ነው አቅደን እየሰራን ያለነው።
Duration ኑ ወደ 4 ዓመት የተሰጠው ስለሆነ በዚህ ዓመተ ምህረት ውስጥ ሙሉ በሙሉ አጠናቅቀን እናስረክባለን የሚለው አቋም ላይ ይዘን እየሰራን እንገኛለን።
የመንገዱ መገንባት ከማህበራዊ፣ ኢኮኖሚያዊ እና ቱሪዝም አንጻር ያለው ዘርፈ ብዙ ጠቀሜታ በስፋት ተገልጿል።
እንግዲህ የፕሮጀክቱ ተሰርቶ ሲጠናቀቅም በዙሪያዬም እንደምታዩት አካባቢው እጅግ በጣም ምርታማ፣ በተለያዩ ምርቶች ስንዴ፣ ገብስ፣ የቅባት እህሎች፣ ለውዝ፣ ማሾ፣ የተለያዩ አይነት ምርትን የሚያመርት፣ ባሌ ሁላችንም እንደምንረዳው ሀገርንም እየመገበ ያለም አካባቢ ነው እና ይሄ መንገድ ተሰርቶ ሲጠናቀቅ እዚህ መሀል ያለውን ምርት ለመሀል ሀገር ለማድረስ አልፎ ተርፎም ኤክስፖርት የሚደረግም ስለሆነ የዚህ መንገድ ጠቀሜታ በቃላት የሚገለጽ አይደለም።
ርዝመት ያለ ፕሮጀክት ነው እና ከተማዎቹ በአጠቃላይ 18 ከተማዎቹን cross የሚያደርግ ሲሆን ዋና ዋና የወረዳ ከተማዎቹ ሶስት ናቸው። የቀበሌ ከተማዎቹን 15 ከተማዎቹን ያገናኛል።
የመንገድ ግንባታው ከአካባቢው መስተዳድርና ማህበረሰብ ጋር በመደጋገፍ የሚሰራ መሆኑና ይህም ግንባታው በተያዘለት የጊዜ ገደብ እንዲጠናቀቅ ከፍተኛ አስተዋጽኦ የሚያበረክት መሆኑ ተብራርቷል።
አስተዳደር መስሪያ ቤታችን ላለፉት ወደ 3 ዓመት ለሚጠጋ ጊዜ ከዚህ በፊት አዲስ አበባ በመሆን ነበረ ፕሮጀክቶችን ስንቆጣጠር የነበረው። ነገር ግን በቅርበት ፕሮጀክቶችን መቆጣጠርና ማየት ከጥራት አንጻር እንደገና ደግሞ ከማህበረሰቡ ጋር ያለንንም ቀረቤታ ተቀራርቦ ለመስራት በማሰብ በቅርበት የ project management ጽህፈት ቤት ከፍቶ ስራ እየሰራን ያለው። ያንን project management ጽህፈት ቤት ከከፈትን በኋላ ከአካባቢው ማህበረሰብ ጋር ከዞን አስተዳደር ጀምሮ ወረዳ ታች እስከ ቀበሌ ድረስ ካሉት አካላት ጋር በቅርበት አብሮ በመስራት ከሌላው አካባቢ በተለየ መልኩ ባሌ ላይ ህዝቡ የመንገዱ ጥቅም በጣም ስለገባው የካሳ ክፍያን ሳይጠብቅ ወሰን እያስከበረልን ሳንቸገር ፕሮጀክቶችን እየሰራን ያለ ነው። ይሄም ከአካባቢው አስተዳደር አካላትና ማህበረሰብ ጋር ተቀራርበን በመስራታችን የመጣ ውጤት ነው።
በመንገድ እጦት ለዘመናት ሲቸገሩ የነበሩ የአካባቢው ነዋሪዎች በመንገዱ መገንባት የተሰማቸውን ደስታና ያገኙትን ትሩፋት ገልጸዋል።
Daandiin kan amma hojjetamaa jiru amma fooyya'eetiin sadarkaa kana gahe kuni as dura
ድሮ ወላድ ሴቶች ሕክምና ለማግኘት እጅግ እንቸገር ነበር። እህል ወፍጮ ቤት ወስደን ለማስፈጨት ረጅም ጉዞ በእግር ነበር የምንጓዘው። አሁን ግን ከዚህ ችግር በመገላገላችን ደስተኞች ነን።
Yookaan dhalarratti yookaan hobbaatiin maaliinti barfatteette haga lubbuun dabruu dirasiititti miidhamaa turte jechuudha.
Haati daa'imaa daa'ima duudatti baattee as Gobbaa kana baabura itti dhufan ay bulanii oolaniiti ka galan. Rakkoo akkana jennetu kanaan dura jira.
ድሮ ጎባ ለመድረስ ከ3 ሰዓት በላይ በእግር እንጓዝ ነበር። አሁን ግን እግዚአብሔር ይመስገን ካለንበት ቦታ ጎባ የምንደርሰው በግማሽ ሰዓት ውስጥ ነው።
Konkolaataa yookiin baajaajii yookiin motoraan gulufnee itti Gobba geennu gammachuu akkana jennetu galata rabbii kiyyaa nutti dhagama jechuu barbaadeeti. Garuu gabatti geessuudhaaf yeroo kanaan dura ture oomisha keenya kan argan
የምናመርተውን ምርት እንደ ስንዴ፣ ገብስና አተር የመሳሰሉትን ለገበያ ተደራሽ ለማድረግ እድሉን በማግኘታችን በጣም ደስተኞች ሆነናል።
Rakkoo karaarraa kaka'e. Amma ammoo haga tokko makiinaan qaxxitaa konkolaataan achi dhufeet achi.